የላይኛው የአዋሽ ተፋሰስን ተከትሎ የሚገኘው የወንጂ ምድር በዓለማችን ለሸንኮራ አገዳ ምቹና ከፍተኛ ምርት ከሚሰጡ አካባቢዎች አንዱ ሲሆን በሀገራችንም የዘመናዊ ስኳር ኢንዱስትሪ ጅማሮም አብሳሪ ነው። ከአዲስ አበባ በስተ ምስራቅ አቅጣጫ በ110 ኪሎ ሜትር ቅርብ ርቀት የሚገኘው የወንጂ ስኳር ፋብሪካ በ1943 ዓ.ም የኢትዮጵያ መንግስት HVA ከተሰኘ የሆላንድ ኩባንያ ጋር በደረሰው የአክሲዮን ስምምነት ግንባታው ተጀመረ። በ1946 ዓ.ም በወረሃ መጋቢት የፋብሪካው ግንባታ ተጠናቆ በቀን 1400 ኩንታል ስኳር በማምረት ስራውን አህዱ ብሎ የጀመረበት ወቅት ነው። የስኳር ጣዕምን ከኢትዮጵያን ጋር ያስተዋወቀው ፋብሪካው ስራውን እያሰፋ በ1953 ዓ.ም የብዙዎች የልጅነት ትውስታና ትዝታ የሆነውን የደስታ ከረሜላን እያመረተ ለገበያ ያቀርብ ጀመር። የወንጂ ስኳር ፋብሪካ ስራ ከጀመረ ከ9 ዓመታት በኋላ በ1955 ዓ.ም እዛው ወንጂ ላይ ሁለተኛውን የሸዋ ስኳር ፋብሪካ አቋቁሟል። ዕለታዊ ምርቱንም ከ1400 ኩንታል ወደ 3000 ኩንታል ያሳደገበት ጊዜ ነበር።
የሆላንድ ኩባንያ በኢትዮጵያ የመጀመሪያውን ስኳር ፋብሪካ ለማቋቋም ግንባታ ጀምሮ በ1946 ዓ.ም በቀዳማዊ ኃይለ ሥላሴ ተከፍቶ የመጀመሪያውን ስኳር ማምረት የጀመረ ስኳር ፋብሪካ ነው። የወንጂ ሸዋ ስኳር ፋብሪካ ስኳርን አምርቶ ቡናን አፍልቶ ገበያ ውስጥ ስኳርን ይጣፍጣል፣ ቡናንም ያጣፍጣል፣ እንዲሁም ደግሞ ያጠነክራል፣ እንደዚሁን ያጠነክራል የሚል የ marketing ስራ፣ ዘመናዊ የ marketing ስራ በኢትዮጵያ ምድር በማስተዋወቅ የተጀመረ ነው። በወቅቱ እንግዲህ መሪ ቃሉ ቅመሱልን የሚል ነው። ስኳርን ተጠቀሙ፣ ስኳር ከተጠቀማችሁ እንደ ዝሆን ጠንካራ፣ እንደ ዝሆን ብርቱ ትሆናላችሁ የሚል መልእክት ነበር።
አንጋፋው የወንጂ ሸዋ ስኳር ፋብሪካ ከግማሽ ምዕተ ዓመት በላይ ያገለገሉትን ነባሮቹን ፋብሪካዎች በአዲስና ዘመናዊ ፋብሪካ ለመተካት ከ2007 ዓ.ም ጀምሮ በፋብሪካውና በሸንኮራ አገዳ ልማት ላይ የማስፋፊያ ፕሮጀክት ሲያካሂድ ቆይቷል።
የመጀመሪያዎቹ ፋብሪካዎች በቀን 1300 ኩንታል የማምረት አቅም ነበረው አንደኛው ፋብሪካ። ሁለተኛው ፋብሪካ ደግሞ 1600፣ አጠቃላይ ሁለቱ ሲደመሩ 3000 ኩንታል በቀን የማምረት አቅም የነበራቸው ሁለት ፋብሪካዎች ነበሩ። ስለዚህ እነዚህ ሁለት ፋብሪካዎች ውጤታማ ነው የነበሩት። በሂደት ስናይ እነዚህ ፋብሪካዎች በእርጅና ምክንያት ከመስመር የወጡበት፣ በዛ ምትክ ደግሞ አዲስ ዘመናዊ ስኳር ፋብሪካው ገንብቶ በ2011 European አቆጣጠር ወደ ስራ ያስገባበት፣ ይሄ አዲሱ ስኳር ፋብሪካ በቀን 6250 ቶን አገዳ በመፍጨት 6250 ኩንታል አገዳ ስኳር የሚያመርት አዲስ ፋብሪካ ነው። ይሄ ፋብሪካ የራሱ የሆነ ኃይል ማመንጫ ያለው 31 ሜጋዋት የኤሌክትሪክ ኃይል የሚያመነጭ፣ ከዛም ባለፈ ደግሞ የራሱ የሆነ የ ethanol facility ያለው፣ የኢታኖል አቅሙንም ስናይ 12.8 ሚሊዮን ማምረት የሚችል፣ በታሪኩም 1 ሚሊዮን ኩንታል ስኳር አምርቶ የሚያውቅ ፋብሪካ ነው።
ምንም እንኳን ፋብሪካውን ለማዘመን የተለያዩ ጥረቶች ቢደረጉም የስኳር ምርቱን ከማሳደግ ይልቅ ከጊዜ ወደ ጊዜ እያሽቆለቆለ እስከ መዘጋትና ሰራተኛውንም እስከ መበተን የተደረሰበት ወቅት ነበር። የስኳር ኢንዱስትሪን በኩር ሆኖ ለሀገር ያስተዋወቀ፣ ሀገርንም በልማት ያቀናው የወንጂ ሸዋ ስኳር ፋብሪካ የውድቀት ጉዞ ሰራተኛውንና አካባቢውን ነዋሪ ተስፋ ያጨለመ ሆኖ አልፏል።
ያመርት የነበረው ይህ ፋብሪካ በሙሉ አቅም ቢያመርት ከ1.7 ሚሊዮን ኩንታል ስኳር በአመት ማምረት ይችል ነበር። Installed capacity በ normal ደግሞ 85% efficiency ደግሞ ብናይ ከ1.4 ሚሊዮን ኩንታል በላይ ማምረት ይገባው ነበር። ባለፈው 2007 ደግሞ 1 ሚሊዮን 52 ሺህ ኩንታል አምርቷል። ከዛ ቀጥሎ ወደ 1 ሚሊዮን ወረደው። ከዛ 900፣ ከዛ 800 ሺህ እያለ ወርዶ ወርዶ 300 ሺህ ኩንታል ነው ወደ ማምረት የወረደው። ይሄ ሌላ ምንም አይደለም። የሰው ኃይሉ ባይበልጥ የኔነት ባለቤት አመራሩም ደረጃ ሰራተኛውም ደረጃ ወርዶ ነበር። እነኚህ ነባር ፋብሪካዎች ደግሞ ጥገናቸው በአግባቡ ስለማይካሄድ፣ ካመረቱትም ምርት ተቋዳሽ ስላልሆኑ፣ ይሄ አሰራራቸውም ከመስመር ስለወጣ ምርታማነታቸው ወርዶ ነበረ። እዚህም እዛም ደግሞ በሚኖሩ ጸጥታ ምክንያት የአገዳ ማሳችን ስለተጎዳ ይሄንን በጣም አሽቆልቁሎ ነው የነበረው።
የአገዳ ምርትና ምርታማነት ማሽቆልቆል ነው አንዱ ቁልፍ ችግር ተብሎ የተለየው። የወንጂ ሸዋ ስኳር ፋብሪካ በአካባቢው አርሶ አደሮችን በህብረት በማደራጀት ስኳር እንዲያቀርቡ፣ አገዳ እንዲያቀርቡ እያደረገ ነው የነበረው። በ2009 በነበረው ሀገር አቀፍ ብጥብጥ እነዚህ አርሶ አደሮች አንዳንዶቹ በዛ ወቅት በነበረው ሁከት የተቃጠሉና ከልማት የወጡ፣ አንዳንዶቹም ደግሞ የሚፈለገውን ጥቅምና የራሳቸውን የሚጠብቁትን ምርት ማግኘት ባለመቻላቸው በሂደት ስኳር ፋብሪካውንም ጥሎ ወደ ሌላ ምርት የተሰማሩበት ሁኔታ ነው የነበረው። ለሸንኮራ አገዳ ምርት የሚያስፈልጉት በወቅቱ ሲቀርቡ አልነበረም። ስለዚህ ማዳበሪያ በወቅቱ አያገኝም ነበረ። የአረም መድኃኒት በወቅቱ አያገኝም ነበረ። እርሻው በሚፈለገው ስታንዳርድ አይሰራም ነው የነበረው። ስለዚህ እነዚህ በሙሉ ተደምሮ የአገዳ ምርትና ምርታማነትን እንዲሁም የአገዳ ሽፋንን ቀንሰውታል ማለት ነው።
Qotee bultoonni fi miseensonni qotee bulaa fi warshaan kun akkamitti oomisha shankooraa kana gara wal hubannoo fi tokkummaatiin misooma kana daballaa.
2013 ከ13 ጀምሮ negative ተብሎ ማሳው የውሃ እጥረት አለበት። የኛ ማህበር እስከ 6 ሚሊዮን በላይ ነው ያለው negative። መሬታችን አርሰን እህል የለም፣ አገዳ ጠፋ። በዛ ምክንያት ልጆች ያለው ልጆች ከልጆቹ ጋር የሚፈልግበት ቦታ የሄደ ሰው አለ ብዙ ማለት ነው። በችግሩ እንደዛው ጆርናታ ሰርቶ ራሱን ለማሳደር ያደረገው ጥረት ብዙ አለ። በዛ ምክንያት ብዙ ተጎዳ ገበሬው።
ሸንኮራ እያመረትን ለወንጂ ስኳር ፋብሪካ እናቀርባለን። ማምረት ከጀመርን ደግሞ አንድ 13 14 ዓመት ይሆናል ነበር። ግን በዚህ መካከል ምርቱንም አተም ማለት ነው። ፕሮጀክቱ በመካከል ስለቆመ በዚህ መካከል negative ሆኖ ፕሮጀክቱ ቆሞ ነበር። እንደ ዶዶታ 26 ሚሊዮን ነጥብ 7 ምናምን ብር ነው negative ኪሳራ ውስጥ የገባው ማለት ነው ዶዶታ። በዚህ ምክንያት በጣም ተጎድቶ ነበር አርሶ አደሩ። አርሶ አደሩ በፊት save ያደረገው ነገር ስላሌለ በየአመቱ የሸንኮራ ምርት ስለሚደርስ ማለት ነው ሌላ ከጎኑ ያለው ነገር የለውም። በዚህ ምክንያት ይሄን አራቱን አመት በጣም ተጎድተን ነበር።
የስኳር ኢንዱስትሪው ከተጋረጠበት ውድቀት ለመታደግ የለውጡ መንግስት የወሰዳቸው የማሻሻያ እርምጃዎች የወንጂ ሸዋንም ፋብሪካ ወደ ቀድሞ የምርት ከፍታው እየመለሰው ይገኛል። አሁን ላይ ሰራተኛው ከተደቀነበት የመበተን ስጋት ተላቆ በአዲስ ተስፋና ጉልበት ከማሳ እስከ ፋብሪካ ሌት ተቀን በትጋት ምርቱን ለማሳደግ እየሰራ ነው።
በጣም ሰግተን ነበረ። በቃ እንዴት ይኮናል እንዴት ይሆናል ብለን ነበር። ግን አሁን ወደ ነበረበት ከፍታ በመመለሱ የሚታየን ራዕዮች፣ vision ኦች በጣም ደስ የሚል ስለሆነ የትኛውም ሰራተኛ ጋር የትኛውም አሰሪና ሰራተኛ ጋር ብትሄድ ጥሩ የሆነ ተነሳሽነትና ጥሩ የሆነ ራዕይ ነው ያለው። ይሄንን ማስቀጠልና ማዝለቅ ነው እንጂ የተያያዝ ነው ወደ ኋላ የሚባል ነገር የለም። እጅግ ደስተኞች ነን። በመነሳት ወደ ነበርንበት ከፍታ እየሄድን ስላለን እጅግ በጣም ደስተኞች ነን።
የዛን ሰዓት የቀነሰ ሰዓት እኛም በጣም አዝነን ነበር። የተጎደነው ነገር አለ። ዘንድሮም አሁን 1 ሚሊዮን ነው የታቀደው። ያን እቅድ 1 ሚሊዮን አንድ አድርገን ጥቅም አስገኝተን ከዛ ትርፍ ማለት ደሞዝ ከሚከፈለው የተለየ ጥቅም ያስገኛል ማለት ድርጅቱ incentive የሚባል ነገር ማለት ነው። ስለዚህ ዘንድሮም ጥቅም አገኝተናል። መጪውም ጥቅም ስለምናገኝ በርተን መስራት ነው የምንፈልገው።
ለውጥ መንግስት የሪፎርም ስራዎችን ቀርጾ ስኳር ፋብሪካዎች እንደገና እንዲደራጁ፣ ራሳቸውን ችሎ እንዲደራጁና በቦርድ እንዲተዳደሩ በ2014 መጋቢት 20 ላይ ተወስኗል። ይህንን ውሳኔ ተከትሎ የወንጂ ስኳር ፋብሪካ የባለቤትነትም ተጠሪነትም ወደ ኢትዮጵያ ኢንቨስትመንት ሆልዲንግ ስር ገብቶ ከዛ በኋላ በርካታ ስራዎች ተሰርቶ ዛሬ እንግዲህ ተስፋ የምናይበት ምዕራፍ ላይ እንገኛለን። አጠቃላይ የተነሳነው ችግሮቹን ከለየን በኋላ እነዛን ችግሮች ስትራቴጂያዊ ሰነድን አዘጋጅተን ለስራ አመራር ቦርድ አቅርበን እውነት ለመናገር የስራ አመራር ቦርዱ ከፍተኛ ድጋፍና ርብርብ ነው ሲያደርግ የነበረው።
የወንጂ ስኳር ፋብሪካ በምርቱም በጣም በምርታማነቱም በምርት መጠኑም ትልቅ የነበረ ነው። ከ management ችግር፣ ከአመራር ችግር፣ ከአሰራር ችግር ወደ ቁልቁለት ሄዶ አሁን እያገገመ ያለበትና እየተለወጠ ያለበት ነው። የተለወጠበት ዋናው ምክንያት አንደኛው ራሱን ችሎ እንዲቋቋም ተደረገ። ሁለተኛው አዲስ አካባቢውን የሚገነዘብ ለለውጥ የሚተጋ የሚሰራ አመራር መመደብ ተቻለ። ሶስተኛው ይሄን አመራር ደግሞ የሚያተጋ የቦርድ አመራር ተመድቦ ይሄ ቦርድ አመራር በየጊዜው እየተከታተለ እየደገፈ management ኡም ሀብቱን በመገንዘብ አካባቢውን በመገንዘብ የለውጥ እቅድ በማዘጋጀት roadmap በማዘጋጀት ዛሬ 1 ሚሊዮን ኩንታል ለማምረት አቅዶ እየተንቀሳቀሰ ያለ ተቋም ነው ማለት ነው። አምና አቻምና ከ200 ሺህ ዛሬ 1 ሚሊዮን ለመድረስ ከ300 ሺህ 1 ሚሊዮን ለመድረስ የተጋ አመራር እንዲፈጠር ተደርጓል። ይሄ በኢትዮጵያ ኢንቨስትመንት ሆልዲንግ መንግስትም ባስቀመጠው አቅጣጫ የፋይናንስ፣ የቴክኒክ፣ የተለያዩ ድጋፎች እየተደረጉለት በመቆየቱ ይሄ ለውጥ ሊመጣ ችሏል ማለት ነው።
ባለፉት 2 ዓመታት ፋብሪካው የስኳር ምርቱን ለማሳደግ ባከናወነው የእርሻ እንክብካቤ ስራ የሸንኮራ አገዳ ምርታማነትን ቀጣይነት ባለው መንገድ እያሳደገ መጥቷል። ከራሱ እርሻ ባለፈም በአካባቢውና በዙሪያው የሚገኙ አርሶ አደሮችን ተጠቃሚ በማድረግ የተለያዩ ድጋፎችንም እየሰጠ ነው።
የአገዳ ምርታማነት መቀነስ መፍትሄ የሆኑትን የግብአት ችግሮችን ለመፍታት ቦርዱ በጣም ድጋፍ አድርጎ የግብአት ችግር ተፈቷል። የእርሻ ማሽነሪ ችግር በኢንዱስትሪ ግሩፑ ተፈቷል። የገንዘብ እጥረት እንዳይኖርም ድጋፎች እየተደረጉ ነው ያሉት እና ይሄ ሁሉ ችግር በመፈታቱ እንግዲህ እንደምናየው መነሳሳት ተፈጥሯል። ከፍተኛ ምርት ለማምረትም ጥረት እየተደረገ ነው ያለው። ይሄ በቀጣይነትም ድጋፍ እያደረግንበት የምንሄድ ነው ማለት ነው።
ስኳር ፋብሪካው ያው ረዥም ዕድሜ ያለው ስኳር ፋብሪካ እንደመሆኑ መጠን ሁለት አይነት ይዞታዎች አሉት። አንደኛው ይዞታ የራሱ ይዞታ ወይም የመንግስት ይዞታ የምንለው 6000 ሄክታር ላይ የለማ አገዳ አለው። ከዛ በተጨማሪ ደግሞ ለፋብሪካው በቂ አገዳ ለማቅረብ ሲባል ከአካባቢው አርሶ አደር ጋር ውል በማሰር እስከ 6000 ሄክታር ተጨማሪ አልምተን ነበር። አሁን በአሁኑ ሰዓት ግን 3200 ሄክታር ተጨማሪ 6000 ላይ እያለማን ነው የምንገኘው። አጠቃላይ 9000 ሄክታር አለን ማለት ነው።
አርሶ አደሮች ወደ ልማቱ መመለስ ካልተቻለ የኛ ስኳር ፋብሪካ በአመት ሊያመርት የሚችለውን 1.5 ሚሊዮን ኩንታል ማምረት አይችልም ማለት ነው። So እነዚህ ገበሬዎች ጋር አርሶ አደሮቹ ጋር ሰፊ ውይይት ነው የተደረገው። መሰረታዊ የነበሩ ጥያቄዎች ተፈተው አርሶ አደሩ ወደ ሸንኮራ አገዳ ምርት ተመልሶ የገባበት፣ በዚህ ዓመት በአጠቃላይ ከ2500 ሄክታር በላይ የአርሶ አደር ማሳ ላይ ሸንኮራ አገዳ ያመረትንበት ሁኔታ ነው ያለው።
ማህበርና ዩኒየን በፋብሪካ ጋር ውል ይደራረጋሉ። በየ3 አመቱ የሚታደስ ውል እናደርጋለን። ከመሬት ዝግጅት ጀምሮ የሚያወጣ ወጪዎች ማሽነሪ ከማሽነሪ ጀምሮ የሚያቀርበው ሁሉን ነገር ድርጅት ያቀርባል። ወንጂ ስኳር ማለት ነው። ያቀርብና ገበሬ ደግሞ በጉልበቱ በውሉ በሚመራን ማለት ነው። በዛ እናላማና cost ኡ ይያዛል። ሁሉም ስራዎች ክፍያ አላቸው። ይህን የሚሰራ አርሶ አደሩ የማህበሩ አባል ናቸው። ገበሬን ደግፈን እናመርታለን። ከዛ አገዳው ሲደርስ ለምርት ያወጣውን cost ኦች ወይም ወጪዎች ተመላሽ ያድርግና የቀረውን ብር ለነሱ ይሰጣል። ስለዚህ እነሱ ደግሞ በየልካቸው መሬታቸው ልክ በተደራጁ ይከፋፈላሉ ማለት ነው። ፋብሪካም ተጠቃሚ ያደርጋል፣ ስኳር ያመርታል። ገበሬውም ደግሞ አገዳ አምርቶ ይሸጣለታል። በዛው ልክ እየተደጋገፍ ሁለቱም ተጠቅመው ይኖራሉ ማለት ነው።
እኛ አገዳ እናመርታለን፣ ለወንጂ ስኳር ፋብሪካ እናቀርባለን። የምናቀርበው በማህበሩ ነው። ዩኒየንም መሀላችን ነው ያለው። በዩኒየኖች መካከል ነው እኛ የምናቀርበው ወደዛ። እኔ ለምሳሌ 1 ሄክታር ነው ያለኝ። ከ1 ሄክታር እኔ እስከ 200 250 አገኛለሁ ብዬ ነው የምገምተው እንደራሴ ማለት ነው። በውል ስምምነት ነው የሚከፈለልን። ያ ውል ስምምነቱ ከበፊቱ ተሻሽሎልናል። ከዚህ በፊት መጓጓዣ ተብሎ የሚቆረጠን አለን፣ እሱ ቀራ። ለማብራት ተብሎ የሚቆረጠን አለ፣ እሱ ቀራ። እሱ ሲቀር ደግሞ ይሄ የሚቀረው ኪሳችን ነው የሚገባው። የምናወጣው ላቺ ለአገዳ ለማርመት እዛ ላይ ያወጣነው ወጪ ብቻ ነው የምንከፍለው። ከዛ የተረፈ የኛ ኪስ ነው የሚገባው።
እኛ ማህበር አዋሽ አብዲ ቦሩ ማህበር 3 ማሳ ቆርጠናል። እስካሁን በሶስቱ ማሳ ውስጥ አሪፍ ላይ ነው ያለው። ከበፊቱ ያለው ኩንታል በላይ ጭማሪ አለው።
ድርጅቱ የሰጠን ድጋፍ አንደኛ ውሃ ነው ያመጣልን፣ በመስኖ ውሃ አመጣልን፣ ባለሙያዎቹን አመጣልን፣ ቡድን መሪ ብሎ ካፖ ፎርማን ብሎ አመጣልን። እነሱ አሁን ማሳ ማሳ ላይ እንዴት እንደምንሰራ ሙያቸውን ይሰጡናል። እነሱ የሰጡንን ሙያ ደግሞ እኛ ገበሬዎች የምናደርገው አንድ አገዳ ለመትከል፣ አረም ለማረም፣ መድኃኒት ለመርጫት፣ ማዳበሪያ ለመስጠት እኛ ነው የምናደርገው።
ይህንን አገዳ ለምርት እስከሚደርስ ድረስ የሚያስፈልጉት ነገሮች ብዙ ናቸው። ኬሚካል አለ፣ ማዳበሪያ አለ። ይሄን ሁሉ ከነሱ እየተጠቀምን ማለት ነው። ልክ ምርቱ ሲደርስ ከምርቱ ወጪውን ቀንሶ የተጣራውን ለገበሬ ለኛ ያቀርባሉ ማለት ነው እነሱ።
የአገዳ ምርታማነት ወደ 80 ቶን እና ወደ 70 ቶን፣ ወደ 700 ኩንታል እና 800 ኩንታል ወርዶ ነበር። 2 ዓመት በተሰራ ስራ ከ1800 እስከ 2000 ኩንታል የአገዳ ምርታማነትን እያገኙ ነው ያሉት። በአማካይ ግን በዚህ ዓመት 1400 ኩንታል እናገኛለን ነው። ይሄም ማምጣት ቀላል ሊመስል ይችላል። በጣም ቆራጥ የሆነ አመራር፣ ቆራጥ የሆነ ቦርድ፣ ቆራጥ የሆነ ሰራተኛ ነው ይህንን አጠቃላይ የመስኖ ስራውን፣ የመሬት ዝግጅቱ ስራ፣ የዘር አገዳ ስራውን፣ ተከላውንና ከዛ በኋላ ደግሞ ስታንዳርዱን ጠብቆ የአገዳ እንክብካቤውን ሰርቶ በዚህ ልክ ወደ ቀድሞ ወደ ነበረበት 1400 ኩንታል በሄክታር ማምጣት ሰፊ ትጋት የሚፈልግ ነው እና ይሄንን ሪፎርሙ ያመጣው ነው። እንዲሁ ዝም ብሎ ይመጣ አይደለም።
በእርሻው ዘርፍ የሸንኮራ አገዳ ምርታማነትን ለማሳደግ በምርምር ምርትን የሚጨምሩ የሸንኮራ አገዳ ዝርያዎችን በመለየት ጥቅም ላይ እያዋለ ነው።
እኛ ወደ 14 የአገዳ ዝርያዎች አሉ በአሁኑ ሰዓት ማለት ነው። ከኩባም የመጡ አሉ፣ ከፈረንሳይም የመጡ ዝርያዎች አሉ፣ ከሱዳን የመጡ አሉ። አገር በቀል የሆኑ አንድ ተመራማሪ አገር በቀል የሆኑ ዝርያዎችን ሰብስቦ የተሻለ ስኳር ይዘት ያላቸው እንደዚሁም እንዳልከው ከፍተኛ ምርት ሊሰጡ የሚችሉ በአጭር ጊዜ ውስጥ ከኩባ የመጡ የተወሰነ ዝርያዎች አሉ እጃችን ላይ በ12 ወር በ13 ወር የሚደርሱ እነሱን እየተጠቀምን ነው። ከ local የምንላቸው አገር በቀል የሆኑትም አንድ ሁለት ዝርያዎች እጃችን ላይ አሉ። ከዛ በተረፈ ግን ሌሎቹን 18 ወር እስከ 20 ወር እያሳደግን harvest አድርገን እያስገባን ነው የምንገኘው ማለት ነው።
ሸንኮራ አመራረት ሁለት cycle ነው ያለው። አንዱ ተተክሎ ከ18 ወር እስከ 24 ወር ነው የሚቆየው plant cane የሚባለው ተከላ ማሳ የሚባል ማለት ነው። ሁለተኛ ደግሞ ratoon የሚባል ተቆርጦ የሚቀጥለው ማሳ ማለት ነው። ያ ደግሞ ከ14 ወር እስከ 17 ወር መሀል ላይ ነው የሚቆረጠው። ስለዚህ ተከላ ከሆነ ከ18 ወር ጀምሮ እስከ 24 ወር ውስጥ ነው። እዚህ መሀል ላይ ሸንኮራ mature ይሆናል። ለቃጠሎ ደርሶ ተቆርጦ ወደ ፋብሪካ ይገባል።
የሸንኮራ አገዳ ምርታማነትን ለማሳደግ የተሻሻሉ ዝርያዎችን ከመጠቀም ባለፈ በዘመናዊ ግብርና ማሽነሪዎች በመታገዝ እየሰራ ይገኛል። ከፋብሪካው ምስረታ ጀምሮ የአዋሽ ወንዝን በመጥለፍ አገልግሎት ሲሰጥ የነበረውን የመስኖ መሰረተ ልማት በማሻሻልና በማዘመን የተለያዩ ቴክኖሎጂዎችን እየተገበረ ነው።
ውሃ ምንጫችን ሙሉ በሙሉ አዋሽ ላይ ነው ያለነው። So እዛ ሶስት የፓምፕ ጣቢያዎች አሉን። አሁን በአሁኑ ሰዓት ስኳሩን process ለማድረግ ብዙ የውሃ ፍጆታ አለውና እሱም ከአዋሽ ወንዝ ነው የሚያገኘው ማለት ነው። እኛ እንግዲህ ሶስት አይነት የመስኖ ዘዴዎችን እንጠቀማለን። አንደኛው furrow ወይም በቦይ ማጠጣት፣ ውሃ ማስገቢያ ቦዮችን እንቆርጣለን። በ32፣ 48፣ 64 ሜትር፣ 128 ሜትር እየቆራረጥን ውሃ የምናስገባበት ማለት ነው። እሱ በጣም ውጤታማ አይደለም። ከፍተኛ የሆነ የውሃ ብክነት አለበት። ዘመናዊ ፓምፕ የመስኖ ፓምፖች እንጠቀማለን። ሙሉ በሙሉ automated የሆኑ ማለት ነው። እነሱን ተጠቅመን ነው ይሄን የምናጠጣው። Overhead irrigation ቢባልም center pivot እንጠቀማለን። Dragline ወይም sprinkler እንጠቀማለን። 360 ዲግሪ እየዞረ automated ነው። አንዱ 70 ሄክታር ነው የሚያጠጣው at a time ማለት ነው። 70 ሄክታር ያጠጣል። ይሄ ከፍተኛ የሆነ ውሃ ቆጣቢ በሆነ መንገድ ውጤታማ የሆነ ርጭት ዘዴ ነው እየተጠቀምን ያለ ነው ማለት ነው። Efficient water utilization ተብሎ የሚጠራው system ይሄ ነውና already እሱን ተግባራዊ አድርገናል።
የተለያዩ የእንክብካቤ ደረጃዎችን ያለፈው የሸንኮራ ማሳ ለመሰብሰብ ደርሷል። ወደ ፋብሪካውም ቆርጦ ለማስገባት ማሳው ላይ እሳት እንዲለቀቅ ይደረጋል። ይህም ለስኳር ምርቱ ጥራት ጠቀሜታ እንዳለው ይነገራል።
የሚቃጠለው አንድ እዚህ ውስጥ አገዳ የ2 ዓመት የ1 ዓመት የቆየ ነው። አራዊት ይገባል፣ እባብ አለ፣ ሰው ይናደፋል፣ አውሬ አለ እና ብዙ ሌላ ደግሞ የስራ በሰፊነት ለመስራትም ያስቸግራል። ብዙ ሰው ነው የሚፈልገው ለመሽቀልቀል። ይህንን መሸልቀቅ ራሱ ትልቅ ስራ ነው፣ ጊዜ ነው የሚፈልገው። በደንብ ፋብሪካ በሚፈለገው ልትመገበም አትችልም። ስለዚህ ይሄ ግን በአንዴ ትለቃለህ፣ በ short time ታቃጥላለህ፣ ትቆርጣለህ፣ ትደራድራለህ፣ ተጭኖ ወደ ፋብሪካ ነው የሚሄደው። ሲቃጠል life ኡ ይቆማል፣ sucrose content ኡ stable ይሆናል። ግን ያ ከሆነ ግን የ deterioration ኑ ይሄ ወደ fructose glucose የመቀየር እድል ስላለው ደግሞ tedious ም ነው፣ ያ ስራ በጣም tedious ነው green harvest ኡ። ይሄ ግን ለስራም ቀላል ነው፣ ለስራው ለሁሉም ነገር accessible ነው።
አገዳው ከስር ስኳር የሰራ ስለሆነ ከመሬቱ ስር መቆረጡን check አደርጋለሁ። ከዛ ባለፈ ደግሞ አናቱ ደግሞ ይሄ ገለባ አላስፈላጊ ስለሆነ ዜሮ በሚባል በተለምዶ ዜሮ ይባላል። በዜሮ ተቆርጦ ከቂጡም ከአናቱም በስርዓቱ ተቆርጦ በአግባቡ ወደ ፋብሪካ እንዲሄድ አመቻችተን እንቆርጣለን ለማሽን።
ከእርሻው ዘርፍ ባለፈ ፋብሪካው የሸንኮራ አገዳ የመፍጨት አቅሙን ለማሳደግ በተለያዩ ጊዜያት የጥገናና የማዘመን ስራዎችም ጎን ለጎን ሲሰሩ ቆይተዋል። በመጀመሪያው ምዕራፍ ፋብሪካው በቀን 6250 ቶን አገዳ በመፍጨት በዓመት ከ1 ሚሊዮን ኩንታል በላይ ስኳር እንዲያመርት ተወጥኖ የማሻሻያ ስራዎች ተሰርተዋል።
ፋብሪካ 6250 ton per day በመፍጨት በቀን እስከ 7000 ኩንታል የማምረት capacity ነው ያለው ማለት ነው። በአመት እስከ 2 ሚሊዮን ስኳር የማምረት capacity ነው የነበረው። ግን በተለያዩ ችግሮች ምክንያት ወደ ፋብሪካ የሚቀርበው አገዳም አነስተኛ በመሆን፣ ፋብሪካ ውስጥም የማሽን failure በስነ ስርዓት ጥገና አልነበረም። የማምረት ወይ ደግሞ የመፍጨት capacity ው የወረደበት ምክንያቶች ነበሩ። ከመጀመሪያ ከወፍጮ ጀምሮ የተለያዩ የክረምት ጥገና ስራዎች በደንብ ማለት ነው ተሰርተዋል። Plus ደግሞ modification ስራዎች ከአሁን በፊት ያልነበረውን ወደ capacity የሚያመጣውን በመጨመር በማስተካከል ወደዛ ወደ ፕላኑ ወይ ደግሞ ወደ capacity ው እንዲመጣ የተደረገበት የተለያዩ ስራዎች አሉ ማለት ነው።
በዚህ ዓመት 1 ሚሊዮን ኩንታል ስኳር ለማምረት በሚደረገው ርብርብ ውስጥ የፋብሪካ ዘርፍ የክረምት ጥገና፣ የእርሻም ዘርፍ የክረምት ጥገና በሚፈለገው ልክ በማኔጅመንቱ ቅርበት ክትትል፣ በስራ አመራር ቦርዱም ድጋፍ ተመርቷል። ስለዚህ ይሄ ተደምሮ አንድ ላይ የ1 ሚሊዮኑን ጉዞ እውን የማድረግ ጅማሮ ላይ እንገኛለን። ይሄ ጅማሮም እውነት ለመናገር ውጤቱን በምናይበት ጊዜ ለመጀመሪያ ጊዜ የእኛ ስኳር ፋብሪካ በ28 ሰዓት ስኳር ያመረተበትን ታሪካዊ ስራ ነው የሰራ ነው። ወንጂ ሸዋ ስኳር ፋብሪካ የ2017 ዓመት የ1 ሚሊዮን የምርት ሂደት በጥቅምት 20 ነው የጀመርነው። አሁን ላይ ሆነን በምናይበት ጊዜ በአማካይ ከ4000 ኩንታል ስኳር በላይ በቀን እያመረተ የሚገኝ ነው። እርግጥ የኛ እቅድ ከ5500 በላይ ስለሆነ ወደዛ መድረስ ይገባናል። ጅምሩ ጥሩ ነው።
እያንዳንዱ ፋብሪካ በቀን target ተቀምጦ፣ በ shift ደግሞ target ተቀምጦ በቀን 5000 ኩንታል በላይ bag እናደርጋለን የሚል አመለካከት ከሰራተኛ እስከ ፋብሪካ ኃላፊው ጋር ነው ያለውና ይሄ ሪፎርሙ ያመጣ ነው ብሎ ማየት ማንሳት ይቻላል። So ሁለንተናዊ ለውጥና ሁለንተናዊ transformation ነው ወንጂ ላይ ያየነው። በዛው ልክ ሌሎችም ፋብሪካዎች ብናይ ከወንጂ ቀጥሎ መተሃራ፣ ፊንጫ፣ ኦሞ 3፣ ኦሞ 2ም ይህንን በዚህ ልክ ባይሆኑም ለውጥ ላይ ናቸው ያለው ብሎን ማንሳት ይቻላል።
ሀገራችን ዘንድሮ የማንሰራራት ዘመኗ ነው። የወንጂ ስኳር ፋብሪካ ደግሞ ለስኳር ኢንዱስትሪው የትንሳኤ፣ ለፋብሪካው ደግሞ የማንሰራራት ዘመን እየሆነ ትልቅ አርአያ እየሆነ ያለና ለውጦችን እያየንበት ያለው ኢንዱስትሪ ነው። ለሌሎችም ፋብሪካዎች እንደ benchmark ተጠቅመን ልምድ የሚቀስሙ ከእርሻ ኦፕሬሽን፣ ከፋብሪካ ኦፕሬሽን፣ ከተጓዳኝ ምርቶች እንዲሁም ደግሞ ከአካባቢ ማህበረሰብ ልማት ጋርም ትልቅ ልምድ የሚወሰድበትና ለኢንዱስትሪው ማንሰራራት፣ ለኢንዱስትሪው ትንሳኤ ትልቅ እንደ መነሻ እንደ ልምድ ተሞክሮ መውሰጃ እየሆነ ያለ ተቋም ነው።
ኢትዮጵያ ኢንቨስትመንት ሆልዲንግ ከተቋቋመ አጭር ጊዜ ቢሆንም በጣም በርካታ ድጋፎችን ለፋብሪካው አጠቃላይ መቀጠል አድርጓል። የመጀመሪያውና ዋናው ድጋፍ አንዱ ሊሰራ ሊያሰራ የሚችል መዋቅራዊ አደረጃጀት ቀርቦ አጽድቆ የስራ አመራር ቦርዱንም በዛ ልክ ቁርጠኛ የስራ አመራር ቦርድ ሊደግፍ የሚችል ስራ አመራር ቦርድ የኢትዮጵያ ኢንቨስትመንት ሆልዲንግ ነው በባለቤትነት የመደበው። ለውጡ ከዛ ነው የሚነሳው። ፋብሪካዎች ራሳቸውን እንዲችሉ፣ በራሳቸው እንዲተዳደሩ፣ ራሳቸውን የምርት እቅድ እንዲያዘጋጁና በዛ እንዲመሩ ማድረግ አንድ ትልቅ ውሳኔ፣ ያንን ደግሞ ተከታትሎ የሚያስፈጽም የስራ አመራር ቦርድ መመደብ ደግሞ ሌላ ትልቅ ውሳኔ ነውና አንዱ ትልቅ ድጋፍ ብለን የወሰድነው አንዱ ይሄ ነው።
ኢትዮጵያ ኢንቨስትመንት ሆልዲንግ ሲቋቋም የመንግስት ጠንካራ የሆነ የኢንቨስትመንት ክንድ፣ የኢንቨስትመንት አካል እንዲሆንና ኢንዱስትሪዎችን በቢዝነስ አስተሳሰብ እንዲመራቸው ታስቦ የተቋቋመ ነው። ስለዚህ አዋጭ አትራፊ እንዲሆኑ ለመንግስትም እሴት እንዲጨምሩ ለማድረግ ታስቦ ነው የተቋቋመው። ስለዚህ እነዚህን የወደቁበት አዋጭ ያልሆኑበትን መንገድ የመለየት ነው። የመጀመሪያ ፕሮጀክቶቹን መቆም ያለባቸው ፕሮጀክቶች እንዲቆሙ፣ መቀጠል የሚችሉት ደግሞ ችግሮቻቸው እንዲለዩ ነው የተደረገው። ከዚህ ውስጥ አንዱና ዋነኛው ነባር ፋብሪካዎች ወደ ስራ እንዲገቡ የማድረግ ስራ ነው። ማምረት የሚችሉት ምርታቸውን እንዲያመርቱ ከፍተኛ ድጋፍ እየተደረገ ነው ያለው። የብድር አገልግሎት እንዲያገኙ እየተደረገ ነው ያለው። ቀጥታ የፋይናንስ ድጋፍ ከኢንቨስትመንት ሆልዲንግ እየተደረገላቸው ነው ያለው። የቀሩትን ፋብሪካዎች ትልቅ ተስፋ ነው ያላቸው። እነ መተሃራ፣ እነ ከሰም፣ እነ ፊንጫሃ፣ እነ ኦሞ 2 እና 3 እነዚህ ዘንድሮ ወደ ምርት እንዲገቡ ከፍተኛ ጥረት እየተደረገ ነው ያሉት። ሌሎቹን ደግሞ መንግስት ባስቀመጠው አቅጣጫ ከግል ባለ ሀብት ጋርም በአጋርነት ለመስራት ትልቅ እንቅስቃሴ ነው እየተደረገ ያለው።
አዲሱ የለውጥ መንግስት ከመጣ በኋላ ዘርፈ ብዙ ሪፎርም ስራዎችን ነው እያደረግን ያለ ነው። አንዱ የሪፎርም ስራ እነኚህ አንድ ላይ ተይዞ በስኳር ኮርፖሬሽን ስር የነበሩ ስኳር ፋብሪካዎች ቢያንስ ነባር ፋብሪካዎችና በተወሰነ መልኩ ደግሞ በአገዳ ልማት የተሻለ ደረጃ ያሉ ፋብሪካዎች ራሳቸውን ችሎ ወጥቶ በቦርድ እንዲተዳደሩ ማድረጉና ይሄ ከ governance ኡ ጋር ተያይዞ ደግሞ ለ EIH ተጠሪ ሆኖ ሁሉም የስኳር ፋብሪካዎችና ስኳር ኢንዱስትሪ ግሩፑም ለ EIH ተጠሪ ሆኖ የቅርብ ድጋፍና ክትትል እንደውም ቁጥጥር ማድረጉ እነኚህ ራሳቸውን ችሎ የወጡና በስኳር ኢንዱስትሪ ግሩፑ ስር ያሉ ባይበልጥ አምስቱ ፋብሪካዎች የራሳቸው ወጪ መቻል ብቻ አይደለም፣ አሁን አትራፊ መሆን ችሏል።
ላለፉት በርካታ ዓመታት አንዱ ስኳር የሚያመርተው ሌላ ነው፣ ዋጋ የሚወስነው ሌላ ነው። እውነት ለመናገር ከገበያ በታች ከምናመርትበት ዋጋ በታች ፋብሪካዎች ኪሳራ ውስጥ የነበሩበት አንዱ ቁልፍ ችግር ይሄ ነው። የኢትዮጵያ ስኳር ኢንዱስትሪ ግሩፕ አምስቱም ራሳቸውን ችሎ የወጡ ስኳር ፋብሪካዎች ጋር ተመካክረን በጋራ የሽያጭ እቅድ አውጥተን በምናቀርበው ጥያቄ መሰረት ሽያጩ በጋራ በማዕከላዊነት እንዲከናወን ተደርጓል። እነዚህ ማምረቻ ወጪዎችን ከተሰበሰበ በኋላ መሰረታዊ የገበያ ፍላጎትም ተጠንቶ ዋጋ በስኳር ኢንዱስትሪ ግሩፕ የሚወሰንበት ሁኔታ ነው ያለው። እዛ ውስጥ ፋብሪካዎች ይሳተፋሉ ማለት ነው። ሰራተኛው ላለፉት በርካታ ዓመታት የነበረውን ጥያቄ የስራ አመራር ቦርዱ የኛ ስኳር ፋብሪካ ኪሳራ ውስጥ በነበረበት ሂደት ላይ የአደረጃጀትና የመዋቅር ለውጥ አድርገን የደሞዝ ማሻሻያ ማድረግ ተችሏል። እነዚህ ሰራተኞች ላለፉት በርካታ ዓመታት የባለቤትነት ስሜታቸውን ያጡ ስለነበሩ ይሄንን መቀልበስ ደግሞ ውሳኔ ይፈልግ ስለነበረ ያንን ውሳኔ ደፍረን ወስነን ሰራተኞቻችን ላለፉት ዓመታት ያጡትን የሰራ ጥቅማቸውን ማስከበር ተችሏል።
በወንጂ ሸዋ ስኳር ፋብሪካ ከተቀጠርኩኝ 20 ዓመት ሆኖኛል። ለ10 ዓመታት ተጎድተን ነበረ። የሰራተኛውን ጥያቄ አንገብጋቢ የሆነውን ነገር ወቅታዊ የሆነ ጥያቄውን ከመንግስት አካላት ጋር ከቦርድ አመራሮች ጋር በመተባበር ፈጣን የሆነ ምላሽ በመስጠትና ካለው የኢኮኖሚ የኑሮ ሁኔታ አንጻር 150% ጨምሮልን ጥሩ ደሞዝ ይከፍለናል። ካለን ነገር save እያደረግን ወደፊት ደግሞ የተሻለ ነገር ለመስራት እቅድ ላይ ያለነው። በመከፈላችንም ደስተኞች ነን።
ወንጂ ስኳር በመስራቴ እኔ ብዙ ጥቅም ያገኘው ነገር አለ። ለምሳሌ ቤተሰብ መራለኝ፣ ቤተሰብ መሪ ነኝ፣ ልጅ አለኝ፣ ልጅ እያሳደግኩ ነኝ፣ ራሴንም እየመራሁ ነኝ። ስለዚህ ለወደፊት ደግሞ እድገት አገኛለሁ ብዬ ተስፋ አደርጋለሁ።
ፋብሪካው ማንሰራራት ሲጀምር የሰራተኛው ሞራል መጥቷል። ያለው ሰራተኛ በጣም ተነሳስቶ ነው እየሰራ ያለው። ምርቱንም ለማየት even በየቀኑ የሚወጣው ምርት ምን ያክል ነው ብሎ ሂዶ ከዚህ ከወፍጮ እዛ product ላይ ወጥቶ የሚያይበት በጣም ምርቱን እንደሚፈልግና ፋብሪካው የተሻለ ቦታ እንዲደርስ የሚፈልግ አይነት እንትን ነው ስሜት ነው ያለው።
አይደለም 1 ሚሊዮን ወደ 1.5 ለማምረትም ሰራተኛውም ማናጅመንቱም ጥሩ የሆነ ራዕይና ተነሳሽነት ይዞ እየሄደ ነው ያለው።
አጠቃላይ የሀገሪቱ የስኳር ፍጆታ 12 ሚሊዮን እንደሚደርስ የኢትዮጵያ ስኳር ግሩፕ መረጃ ያሳያል። ፍላጎቱን ሙሉ በሙሉ በሀገር ውስጥ ባሉ ፋብሪካዎች ለማሟላትም ወንጂን ጨምሮ በነባርና አዳዲስ ፋብሪካዎች ላይ የማሻሻልና ወደ ምርት እንዲገቡ በትኩረት እየተሰራ ነው።
የህዝባችንን per capita ፍላጎት ሙሉ ለሙሉ ማሳካት ባይቻልም ግን በ50% ማሳካት እንችላለን የሚል ትልቅ እምነት አለ። ይሄ ያለው potential ይመሰክራል። ሀገራችን በስኳር ምርታማነት አንደኛ ናት። ይሄን ተጠቅመን ውጤት ማምጣት ይቻላል። ዘንድሮ ወንጂ ከ300 ሺህ ተነስቶ ዛሬ 1 ሚሊዮን ደርሷል። ይሄንም እኛም በዚህ ልክ ማሳደግ እንፈልጋለን። ገበያቸውንም በዚህ ልክ መጨመር እንፈልጋለን። እንደምናሳድግም የወንጂ ምርት ውጤት ያሳየናል ማለት ነው።
በዚህ አመት ነባር ፋብሪካዎችና እነኚህ በከፊል ወደ ምርት የገቡት ኦሞ ጨምሮ ከ2.2 ሚሊዮን ኩንታል በላይ ስኳር እናመርታለን ነው። 2.2 ሚሊዮን ኩንታል ብዙም እንደ አገር ከምናየው እንትን አይደለም። ከመጪ አመት ጀምሮ ግን መተሃራም ወደ 1 ሚሊዮን ኩንታል ይመጣል። ፊንጫም ደግሞ ተሻሽሎ ወደ 1 ሚሊዮን ኩንታል ቤት ይገባል ብለን ነው የምናስበው። ያኔ ግን ትልቁን ድርሻ የያዙ እንደ አገር የገበያ ድርሻውን አብዛኛውን የአገር ውስጥ ፋብሪካዎች እየያዙ ነው የሚሄዱት። ባይበልጥ የበለስ ፋብሪካ ወደ ምርት ሲመለስ፣ ኦሞ 2 እና ኦሞ 3 ደግሞ በሙሉ ወደ ሙሉ አቅም ሲደርሱ፣ የፊንጫ ላይ ያሉት ነገሮች ሲስተካከሉ ማምረት የሚችሉት በአቅማቸው ማምረት ከቻሉ ትልቁን ድርሻ የሚይዙ ነው ሆኖና የተሻለ ይሆናል ብለን እንጠብቃለን ከሚቀጥለው ዓመት ጀምሮ።
የወንጂ ሸዋ ስኳር ፋብሪካ የስኳር ምርትንና ምርታማነትን ለማሳደግ ባከናወናቸው መጠነ ሰፊ የሪፎርም ስራዎች ከጅምሩ ተስፋን የሰጠ ሆኗል። ከቀን ወደ ቀንም የምርት እድገት እያሳየ ነው። ዓለም አቀፍ ደረጃውን የጠበቀ ስኳር በጥራት አምርቶ ለገበያ እያቀረበ ሲሆን የአይሶ የጥራትና ደረጃ ሰርተፊኬት ለማግኘት በመጨረሻው ሂደት ላይ ይገኛል። ይህም ስኳርን ከሀገር አልፎ ለዓለም ገበያ እንዲያቀርብ እድል የሚሰጥ ሆኗል።
ስኳር በዋናነት ለምግብነት የምንጠቀምበት ከመሆኑ ጋር ተያይዞ ጥራት በጣም ወሳኝ ወሳኝ ሚና አለው። የጥራት ስራ አመራር ትግበራ በፋብሪካችን እየተተገበረ ነው ያለው። ISO ሰርቲፊኬት የማግኘት ስራ፣ ጥራትን የማረጋገጥ ስራ አንዱ የለውጡ አንኳር ማጠንጠኛ ነው ብሎ መውሰድ። ሰርቲፊኬት ጋር ተያይዞ almost የሰርቲፊኬት የማግኘት የማመልከቻ እንትኑ አስገብተናል። የውጭ ኦዲተሮች መጥቶ የእኛን የአመራረት ስርዓት ገምግሞ ግብረ መልስ ሲያወጡና ብቁ ነው ተብሎ ሲያረጋግጡ ሰርቲፊኬቱን የምንወስድ ነው። Already ጨርሰናል ማለት ነው።
ፋብሪካው የስኳር ምርቱን ይበልጥ ለማሳደግ የ5 ዓመት እቅድ ነድፏል። በማስፋፊያ እቅዱም በእርጅና ምክንያት ስራ ያቆሙትን ነባሮቹን የወንጂና ሸዋ ፋብሪካዎች ጠግኖ ወደ ስራ ለማስገባት የአዋጭነት ጥናት እያስጠና ነው።
Strategic ሰነድ ውስጥ በርካታ ፋብሪካዎችን በሂደት የቆሙትንም አዳዲሶችንም እንገነባለን የሚል እቅድ አለን። ከዛ ውስጥ አንዱ ደስታ ከረሜላ፣ እሱን ወደ ስራ ለመመለስ በ2017 የ1 ሚሊዮን ፕሮጀክት ካጠናቀቅን በኋላ አንዱ በዋናነት የምንሰራው ስራ እሱ ይሆናል ማለት ነው። ወደ ስራ መልሰን የወንጂን ታሪክ ሙሉ እናደርጋለን ማለት ነው። ከአባቶቻችን የተረከብነውን ታሪክ ሙሉ እናደርጋለን። እኛ ደግሞ የአባቶቻችንን ታሪክ ብቻ የምንመልስ ትውልዶች አይደለም። አዲስ የራሳችንን አሻራ የምናስቀምጥ ትውልድ ስለሆንን ሌሎች ፋብሪካዎችን ለመገንባት የአዋጭነት ጥናት እያጠናን ያለን።
የወንጂ ሸዋ ስኳር ፋብሪካ በ5 ዓመት ውጥኑ ከስኳር ምርት ባለፈ ከስኳር ተረፈ ምርቶች የተለያዩ ፋብሪካዎችን ለማቋቋም እቅድ ነድፎ ወደ ተግባር ገብተዋል።
የስኳር ፋብሪካ እንግዲህ አንዱ በጣም ልዩ የሚያደርገው ኢንዱስትሪ የተለያዩ ከተረፈ ምርቱ የተለያዩ ፋብሪካዎችን ማምረት ይቻላል፣ መገንባት ይቻላል። የስኳር ተረፈ ምርት bagasse ን በምናይበት ጊዜ ችፑድ ማምረት ይቻላል። ወረቀት ፋብሪካ ማምረት ይቻላል። Pulp ና paper ማምረት ይቻላል። የ citric acid ፋብሪካ ማምረት ይቻላል። Citric acid ለ beverage ኢንዱስትሪ ወይም ደግሞ ለመጠጥ ኢንዱስትሪው ለስላሳ መጠጦች ዋነኛ ግብአት ነው። በቀጥታ ከ molasses ሊመረት የሚችል ፋብሪካ ነው። So ከዚህ ጋር ተያይዞ በፍኖተ ካርታው ላይ የተቀመጡ ስራዎች ስላሉ እሱንም የምናመርትበት ሁኔታ ይኖራል ማለት ነው።
Filter cake ያው እንደ ማዳበሪያም ማሳ ውስጥ የምንጠቀማለን። So አንዱ by product filter cake ነው። ሌላው molasses ነው። Molasses አንዱ by product ነው ወይ ደግሞ ተረፈ ምርት ነው። እሱን ምንድነው አንድ ሌላ ፋብሪካ ኢታኖል ፋብሪካ እያለቀ ያለ ኢታኖል ፋብሪካ አለ። ለሱ እንደ raw material እንጠቀማለን። አሁን እየተተከለ ያለው ethanol plant በቀን 60 ሺህ ሊትር per day የማምረት አቅም አለው። So ለዛ የሚሆን molasses ደግሞ ይሄ ፋብሪካ ይኖረዋል ማለት ነው።
ሌላኛው በ5 ዓመት ውስጥ ያስቀመጥነው ሌላኛው ፋብሪካ የመኖ ማቀነባበሪያ ፋብሪካ ነው። ብዙ ተጓዳኝ ስራዎችን እየሰራን ያለ ነው። ከዛ ጋር ተያይዞ አንዱ መጋቢ ሊሆን የሚችለው እንደ ሀገርም በጣም በርካታ እጥረት ያለው የእንስሳት መኖ፣ የዶሮ መኖ ችግር አለ። So እሱንም almost የአዋጭነት ጥናት አጥንተናል። በአጭር ጊዜ ውስጥ እውን ከምናደርጋቸው ፋብሪካዎች so እነዚህ አዳዲስ ትውልድ አዲስ አሻራ የሚያስቀምጥበት የወንጂ ታሪክ የምንጽፍበት ይሆናል ማለት ነው።
ወትሮም ተፈጥሮ በውበት በሞሸረችው የወንጂ አካባቢ ላይ የሚገኘው ፋብሪካው ሌላ ውበት፣ ሌላ ፍካት ሊደርብ እየተጋ ነው። ሀገራዊው የኮሪደር ልማት የሥራ አካባቢውን ገጽታ እየለወጠ ነው። ለሰራተኛው ምቹና ውብ የሥራ አካባቢ እንዲሆንም ልዩ ልዩ ስራዎች በቅጥር ግቢው እየተከናወኑ ይገኛል።
በወንጂ ሸዋ ስኳር ፋብሪካ የዚህ ኮሪደር ልማት አንደኛው እንደምትመለከቱት አጥር ነው። ፋብሪካው ያው ረጅም ጊዜ ከማገልገሉ የተነሳ እንደዚህ የተሻሉ አጥሮች አልነበሩትምና ከዚህ ከመግቢያው በር ጀምሮ ለእይታ ማራኪ በሆኑ መልኩ አጥሮች ይኖሩታል። ለተለያዩ event ኦች የሚሆን ሰዎች እዚህ ቁጭ ብለው እንደ ቲያትር አይነትና የመሳሰሉ ነገሮች በዚህ ሰዓት በምታየው ሰዓት በጣም አየሩ የሚያምርና እዚህ የአዋሽ ወንዝ ስላለ ነፋሻማ ስለሆነ እዚህ ቁጭ ብለው የተለያዩ ነገሮችን ያሉ። ከዛ በምትመለከተው መልኩ በጣም ትልቅ የሆነ የ fountain ፕሮጀክት አለን። ከዛ በተጨማሪ ደግሞ እዚህ የምታየው ጽዱ ጎዳና ኑሮ በጤና የሚለውን initiative በመውሰድ የጠቅላይ ሚኒስትራችንን ሽንት ቤቶች እዚህ ገንብተናል። ሄድ ብለን በምንመለከተው መልኩ ደግሞ greenery area ዎች አሉ። ሰራተኛው የሻይ ሰዓቱን ተጠቅሞ ወይ ደግሞ ከ11 ሰዓት በኋላ ምርቱን አምርቶ ሲወጣ እዚህ ቁጭ ብሎ የሚዝናናባቸውን greenery area ዎች ሰርተናል። ይሄ የምትመለከተው ከጀርባ ያሉት መብራቶች አጠቃላይ በእኛ የተመረቱ ናቸው። ዲዛይኑን በመውሰድ ከኛ ወርክሾፕ ባለሙያዎች ጋር በመመካከር ዲዛይኑ ይሄ መሆን አለበት ብለን አንድ pattern አመረትን። እነኚህን አጠቃላይ ከወዳደቁ material ኦችና በእኛ በራስ አቅም የተመረቱ ምርቶች ናቸው በአብዛኛው ማለት ነው። ምንም አይነት contractor አልቀጠርንም። ዲዛይንም ራሳችን የሰራነው፣ ሲቪልና መስኖ construction ኑንም እያካሄድን ያለነው ራሳችን ነው።
ደቾች ይሄን ፋብሪካ ሲያቋቁሙት በሚገርም ሁኔታ በወቅቱ ሲኒማ ነበረው፣ መዋኛ ገንዳ ነበረው። እነዚህ facility ዎች አዳማ ከተማ እንኳን ያልነበረ facility የነበረው የዛሬ 70 ዓመት የነበረ ማለት ነው። So ያንን አጠቃላይ ማስቀጠል ያስፈልጋል። ፋብሪካችን 24 ሰዓት ነው የሚሰራው። ሰራተኞቻችን 24 ሰዓት ስራ ላይ ናቸው። So እረፍት የሚያርፉባቸው ጊዜያቶች ውበት ያለውን ነገር ውበትን እያደነቁ አእምሯቸውን ማዝናናት አለባቸው። ከዛ ጋር ተያይዞ መሰረታዊ የኮሪደር ልማት ስራዎችን እየሰራን ነው ያለነው።
የወንጂ ስኳር ፋብሪካ ወደ እምርታ እየተሻገረ ነው። ስኳርን ከማምረት ባሻገር በሌማት ትሩፋት ሰራተኛውንና የአካባቢውን ማህበረሰብ ተጠቃሚ በማድረግ አማራጭ የገቢ ማስገኛ ምንጮችንም እየፈጠረ ይገኛል።
የኮሪደር ልማትን ስናይ ነበረ። በፍጹም ስኳር ውስጥ ታስቦ የማይታወቅ ነገር ነበረ። የሌማት ትሩፋትን በሁሉም ላይ የዶሮ እርባታው፣ የእንቁላሉ፣ የወተት ከብቱ፣ ንብ ማነቡ፣ በፍራፍሬውም በአትክልቱም እንደገና ደግሞ ሌሎች በሰብል ልማትም ከዚህ ቀደም በስኳር ኢንዱስትሪዎች ባልተለመደ ሁኔታ ሌሎች ባለው መሬትና soil ማልማትን አይቷል።
አትክልትና ፍራፍሬን በስፋት ሰርተናል። ሰራተኞቻችን በተጨባጭ ሰራተኞቻችን ብቻ ሳይሆን አካባቢ ማህበረሰብን እነዚህን ነገሮች fresh የሆነ ምርትን እንዲያገኝ ተደርጓል። ሁለተኛው የዶሮ እርባታ ነው። ስንጀምር ከ350 ዶሮ ነው የጀመርነው። 350 ዶሮ አስገብተን አየን፣ ውጤታማ ናቸው፣ ያዋጣል። So ወደ 5000 ያሳደግነው።
በአሁኑ ጊዜ ከ25 ሺህ በላይ ዶሮዎችን አስገብተናል። በቅርብ 40 ሺህ ዶሮ የማድረስ እቅድ ይዘን እየሰራን ያለ 9.6 ሚሊዮን እንቁላል እናመርታለን ብለን ስናቅድ አነስተኛ የማምረቻ ዋጋ ይኖረዋል፣ የመሸጫ ዋጋንም እንቀንሳለን ብለን ከ54 ሚሊዮን ብር በላይ ከእንቁላል ሽያጭ ብቻ ፋብሪካው እንዲያመነጭ ነው እቅድ የተጣለው ማለት ነው በ2017። ከብት የማድለብ ስራ በእኛ ፋብሪካ ወደ 1000 ሰንጋ ማድለብ የሚችል በረት አለ። Certified የሆነ በረት ማለት ነው። በሀገር አቀፍ ደረጃ እውቅና ያለው በረት፣ ለ export standard ብቁ የሆነ በረት አለ። So ይሄንንም ወደ ስራ አስገብተናል። ባለፉት 2 ዓመታት almost ከ30 40 ሚሊዮን ያላነሰ ዓመታዊ ገቢ ከከብት ማድለብ ብቻ ማግኘት ችለናል ማለት ነው።
70 ዓመታትን የዘለቀ ሀገርን በልማት የማቅናት ጉዞው ዛሬም ቀጥሏል። በስኳርና በኢንዱስትሪው ዘርፍ የፈርቀዳጅነት ሚናውን ሊያስቀጥል እንደ ትላንቱ ለሀገር ዋልታ ሊሆን ከድካሙ በብርታት ተነስቷል። በኩር ብቻ ሳይሆን የስኳር ምርትን በበኩርነት ሊመራ ወንጂ ተስፋ ሰንቋል። ተስፋ ተጥሎበታል።